ጣሊያን በወቅቱ እጅግ ዘመናዊ የሆነ የጦር መሳሪያ ተሸክሞ አፍሪካን አቋርጦ ኢትዮጵያን ቅኝ ሊገዛና ሀብት ንብረቷን ሊዘርፍ፣ ባህሏን ሊያጠፋ፣ ማህተቧን ሊያስበጥስ መጥቶ ነበር። ይህንን ቀድሞ የነቁ አባቶቻችን በእምነት በአንድነትና በህብረት ሆነው አድዋ ላይ አይቀጡ ቅጣት በመቅጣት በዓለም ታሪክ ለመጀመሪያ ጊዜ የጥቁር ሕዝብ ነጭን አንበርክኮ በዳዴው በመስደድ በመጣበት መንገድ አሳፍሮ በመመለስ ታሪክ ሰርቷል። ዘውዳዊ ስርዓቱን እንደምታውቁት በ1960ዎቹ ላይ አፄ ኃይለ ሥላሴ ራሳቸው ባስተማሯቸው ተማሪዎች ተገርስሶ ታሪክ ሆኖ ቀርቷል። በእኛ ሞኝነት ማለት ነው። የሰለጠንን መስሎን ያደግን መስሎን ንጉሳዊ ስርዓትን ዘውዳዊ ስርዓትን አሳልፈን ሰጠናል። በዛ መንገድ በግርግር በሆታ። ቀጥሎ ምንድን ነው የመጣው? ኦርቶዶክስ ሃይማኖት የእድገት የልማት ጸር ናት፣ የብልጽግና ጸር ናት፣ መቆም አለባት የሚል አሁንም በእኛ ተማሪዎች ውጭ ሀገር ሄደው ድረስ ሄደው ተምረው በመጡ ተማሪዎች የሚቀነቀን ጸረ ሃይማኖት የሆነ ጸረ እግዚአብሔር የሆነ ፈሪሃ እግዚአብሔርን በሚያውቅ ለእግዚአብሔር በሚገዛ ሕዝብ ላይ አዲስ የሰይጣን እምነት መጣ። ሶሻሊዝም፣ ኮሚኒዝም የሚባለው በወቅቱ ማለት ነው። እነ እምዬ ምኒልክ አድዋ ላይ አይቀጡ ቅጣት መጥተው ቀጥተው የመለሱት አካል የነደፈው ፕሮጀክት ስለነበረ በእነሱ የሚደገፍ በእነሱ የተዋቀረ ስለነበረ የህወሓት ድርጅት የመጀመሪያው ዓላማ አድርጎ የተነሳው የአማራን ሕዝብ የበላይነት አከርካሪውን መምታትና የትግራይ ሪፐብሊክ መመስረት የሚል ዓላማ ይዘው ነው የመጡት። ይህንን ዓላማቸውን ለማስፈጸም በአማራ ሕዝብ ትከሻ ላይ ተረማምደው 4 ኪሎ ከገቡ በኋላ ህገ መንግስታቸው ላይ ሲያረቁ ቁጥር አንድ ተከሳሽ አድርገው ያቀረቡት የአማራን ሕዝብ ነው። የአማራ ሕዝብ የሌሎችን ማንነት የሚጨቁን ጨቋኝ፣ የሌሎችን ማንነትና ቋንቋ የሚሰለቅጥ ሰልቃጭ አድርጎ ሰይጣናዊ በሆነ መንገድ እንዲሳል አድርጎታል ማለት ነው። ስለዚህ ጠላታችን ቅርጹን ማንነቱን በየጊዜው እየቀያየረ ነው እንጂ መነሻው ጥንት አባቶቻችን በአካል ያሸነፉትና ያሳፈሩት ነገር ግን ስልቱን ቀይሮ የመጣ ጠላታችን ነው ማለት ነው። ይሄ ባይሆን ኖሮ እኔ 5 ዓመት ህግ ተምሬ ዛሬ ክላሽ ይዤ ጫካ አልገባም ነበር። አሁን ያለንበት ስርዓት ህጋዊ በሆነ መንገድ ሰላማዊ በሆነ መንገድ ልንቀይረው ልንቀለብሰው የማይችል መሆኑ ተረጋግጧል። እኔም የገባኝ ይሄ ስለሆነ ማለት ነው። አሁን ያለው ምንድነው ይላሉ አባቶቻችን፣ ደም የጠማውን ውሃ ብትሰጠው አይረካም ይላል። ደም ጠምቶት የመጣ ሰይጣን ነው። ቤተክርስቲያናችን ሊያነድ ካህናትን ሊያርድ የመጣ ነው። እንደመጣ የጀመረው ፕሮጀክት ይሄ ነው። ስለዚህ ይሄንን ደም ጠምቶት የመጣን ሰይጣን ውሃ ብትሰጠው ስለማይረካ በመጣበት መንገድ ሂዶ በጉልበት የተከለውን ስርዓት በጉልበት ነቅለን ጥለን የራሳችንን የሚመቸንን ስርዓት መትከል ግዴታ ሆኖ ስለተገኘ ነው።